ገናን በላሊበላ ጥምቀትን በጎንደር ዝግጅት በስኬት መጠናቀቃቸውን የአማራ ክልል ቱሪዝም ቢሮ አስታውቋል። የአማራ ክልል ቱሪዝም ቢሮ ኃላፊ ጣሂር መሐመድ ከአንድ ወር በፊት ጀምሮ ጥምቀትን በጎንደር ገናን በላሊበላ በድምቀት ለማክበር ስራዎች ሲሰሩ ቆይቷል ብሏል። በዚህም ባለድርሻ አካላት ባደረጉት ያላሰለሰ ጥረት በዓላቱን በድምቀት ማክበር መቻሉን ተናግሯል። በዓላቱን ለማክበር እንቅስቃሴ ሲጀመር ምዕመናኑን እነዚህን ሃይማኖታዊ በዓላት በተለመደው መልኩ እንዲያከብር ማስቻል ቱሪዝሙን በኮቪድና በጦርነት ምክንያት በመዳከሙ የተፋዘዘውን ኢኮኖሚ ለማነቃቃት ያለመ ነበር ያሉት ጣሂር፣ በጦርነቱ ምክንያት ህዝቡ ላይ ተፈጥሮ የነበረውን የጦርነት ድባብ የሚመክት የስነ ልቦና ግንባታ ማድረግም ታሳቢ ያደረገ ነበር ብለዋል። በዓላቱን በስኬት በማክበርም የታለመውን ግብ መተናልም ሲሉ ተደምጧል። የኢትዮጵያ ፕሬስ ድርጅት እንደዘገበው በተለይም ላሊበላን በጠላት ቁጥጥር ስር ስለነበረች ነፃ በምትወጣበት ጊዜ በፍጥነት የወደሙ መሰረተ ልማቶችን ማሟላት ይጠይቅ እንደነበር አስታውሰው፣ በተጨማሪም በኮቪድ-19ና በጦርነቱ ምክንያት ሆቴሎችና ሌሎች አገልግሎት ሰጪ ተቋማት ከአገልግሎት ውጭ ሆነው ስለቆዩም የቱሪዝም እንቅስቃሴ ተዳክሞ ነበር። እነዚህን ሁሉ ችግሮች በመሻገር በዓላቱን በድምቀት ማክበር ተችሏል የተባለው።